በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ግንቦት 13 ላይ እንገኛለን። በዚህች ዕለት ታስበው የሚውሉ ቅዱሳንን እንደተለመደው ታሪካቸውን፣ ተአምራታቸውን፣ ድርሳናቸውን በንባብ አሰማችኋለሁኝ። ወርሃዊ በዓላት ላይ እንግዲህ እነ አባታችን አቡነ ዘርዓ ብሩክ፣ ሊቀ መላእክት ቅዱስ ሩፋኤል ታስበው ይውላሉና ከነሱ ገድላቸው የአቡነ ዘርዓ ብሩክን ከተአምራቸው አንዱን እና ከድርሳነ ሩፋኤል በየወሩ ተከፋፍሎ ነው የታተመው። እሱን የግንቦትን ወር አቀርብላችኋለሁ። ባለፈው እስቲ ሀሳብ ስጡኝ፣ በየወሩ ሳናቋርጣቸው አመቱ ሙሉ የምንዘልቅባቸው ንባባት እናንተም ልትሰሟቸው የምትፈልጓቸውን ብዬ ጠይቄያችሁ እዛ ላይ አስተያየት መስጫው ላይ ወይም comment ኡ ላይ የገለጻችሁልኝ ኦርቶዶክሳውያን እህት ወንድሞቼ፣ እናት አባቶች ያላችሁና ከዛ ውስጥ የድርሳነ መላእክት አይቋረጥ በየወሩ ስላላችሁኝ ድርሳናቸው የታተመውን ከሊቃነ መላእክቱ ውስጥ መርጠን ወይም እንደ ጊዜው አመችነት ከቻልን ሁሉንም፣ ካልቻልን ግን ቢያንስ ዋና ዋናዎቹን ድርሳናቸውን በየወሩ የሚካኤልን፣ የገብርኤልን፣ የሩፋኤልን፣ የኡራኤልን፣ የሌሎቹንም እያየን በየወሩ ድርሳናቸውን ማቀርብ ነው የሚሆነው። ስለዚህ የመላእክትን ብላችሁ ስለጠየቃችሁ እሱ አይቋረጥም። ሌላው ስለዚህ ዛሬ የሩፋኤል በየወሩ በ13 አይቋረጥም ከዚህ በኋላ። የሌሎቹም እንደዚሁ በ12፣ በ19፣ በ22 እንዲሁም በሌሎቹም እንደዚሁ በየበዓላቸው ድርሳናቸው የታተመ ካለ እሱን እያየሁ የማቀርብላችሁ ነው የሚሆነው። እንግዲህ ወደዚህ ወደ ገድል ቤት ሄጄ ያሉትን ፈተሽ ፈተሽ ማድረግ ነው ያለብኝ ማለት ነው። ሌላው የጠየቃችሁኝ ተአምረ ኢየሱስና ተአምረ ማርያምን በዚህ በአብይ ጾም ወቅት ነበር የጀመርኩላችሁ። እሱ አይቋረጥብን ብላችኋል። ሰባት ድምፅ አግኝቻለሁ። እሱ አይቋረጥም ከዚህ በኋላ። ተአምረ ኢየሱስና ተአምረ ማርያም ሁሌ መግቢያችን እሱ ነው። ዮሐንስን በ30 አቅርብልን የሚል አራት ሰው አግኝቻለሁ። ዮሐንስ ግን በ30 ነው ወይ ወርሃዊ በዓሉ ነው? ተስማምተናል። እንደዛ በ30 ይሁን በየወሩ ተብሎ የተወሰነ ነገር አለ። እስቲ ተወስኖ በየወሩ በ30 ነው የሚታሰበው የሚል ነገር መረጃ ያገኛችሁ ካላችሁ ወይም አባቶችን ጠይቃችሁ እንደዛ መልስ ከሰጧችሁ እሰየው፣ በ30 እናቀርበዋለን፣ ችግር የለውም። እኔ ግን ቅዱሳን በወርሃዊ በዓላቸው የሚታሰቡት መቼ ነው? የትኛውን ቀን ይዞ ነው በወርሃዊ በዓል በየወሩ የሚታሰቡት? እረፍታቸውን ይዞ ነው። በዓለ ልደት ተይዞ በየወሩ አይደለም የሚከበረው። በልደት ወይም በቅዳሴ ቤት ተይዞ ሳይሆን የእረፍታቸው ለምሳሌ ጥር 15 የቂርቆስ እረፍት ሆኖ ሳለ ስለዚህ ወር በገባ ሁሌ በ15 ይታሰባል። አባታችን አቡነ ተክለ ሃይማኖት በረከታቸው ይደርብን። ትናንት በዓላቸውን አክብረናል። ግንቦት 12 በጣም ታላቅ በዓላቸው ነው። በዚህች ዕለት እንደውም ልጅ የሚለኝ ሁሉ ወደ ይምጣ ወደ እኔ፣ እኔ ለልጄ ፊልጶስና ወዳጄ ሚካኤል መጥተን እንባርካለን ብለው ራሳቸው አባታችን አቡነ ተክለ ሃይማኖት ልጆቻቸውን በሙሉ ወደ ደብረ ሊባኖስ መጥተው እሳቸው በረድኤት ተገልጸው እንደሚባርኩ የተናገሩበት እጅግ የከበረ ታላቅ በዓል ነው። ግን በየወሩ በ12 አናስባቸውም፣ በ24 ነው የምናስባቸው። የነሐሴ 24ቱን እረፍታቸውን ይዘን ሌሎቹንም ቢሆን ቅዱስ ያሬድን በ11 እናስበዋለን፣ የተሰወረበት ዕለት ነው ብለን ሌሎቹንም ቅዱሳን እረፍታቸውን ይዘን ነው በዕለት በዕለቱ በየወሩ የምናስባቸው። እና የዮሐንስ ሰኔ 30 በእርግጥ ልደቱ ነው። ስለዚህ በየወሩ በ30 መታሰብ አለበት የሚል ሀሳብ እኔ ብዙም እንትን አይለኝም። እረፍቱ አንገቱን እንግዲህ የተሰየፈበት በመስከረም 2 ነው። ስለዚህ በየወሩ በ2 ነው ዮሐንስ። ሰኔ 2ም የዓመቱ ነው፣ ዓመታዊ በዓሉ ነው። ሚያዝያ 15ም ዓመታዊ በዓሉ ነው። ስለዚህ እኔ በ2 ይታሰባል ብዬ ነው። በየወሩ የምናስበው ከሆነ በ2 ይሁን በ30ም ቢሆን ችግር የለውም። ግን ታስቦ የሚውሉት በዓለ ዕረፍታቸውን ይዘው ነው ወይስ በዓለ ልደታቸውን ይዘው ነው የሚለው ጥያቄ ስለሆነብኝ ነው። የቅድስት አርሴማም እንደዛው በ6 ልደቷ ነው፣ ታኅሳስ 6፣ እረፍቷ መስከረም 29 ነው። ስለዚህ ያረፈችበትን መስከረም 29 ነው ይዘን በየወሩ የምናስባት ወይስ በ6 በልደቷ ይዘን በየወሩ በ6 ነው መታሰብ ያለባት የሚለው ጥያቄ ስለሆነብኝ ነው ለእኔ። ምላሹን ያገኛችሁት ወንድሞች ካላችሁ አስተያየት መስጫው ላይ ያስቀምጡት። እኔም አባቶችን፣ መምህራንን፣ እህት መምህራን፣ ታላላቅ ወንድሞቼንም ጠይቃለሁ። በየወሩ መታሰብ ያለባቸው በእረፍታቸው ነው። ይህንን ነው እንግዲህ እኔ እስካሁን የተማርኩትም የማውቀው። ምክንያቱም ልደታቸው ወደዚህ ዓለም መከራ የመጡበት ነው ለቅዱሳኑ። ልደት ማክበር የአሕዛብ ባህል ነው በነገራችን ላይ። ስለዚህ ልደት ወደዚህ ዓለም ወደ መከራ፣ ወደ ሐሳር፣ ወደ ጭንቅ፣ ወደዚህ ክፉ ዓለም የመጡበት ነው። እረፍታቸው ግን ወደ ክርስቶስ መንግስት የሄዱበት፣ ሰማይ ሙሽርነታቸው የታወጀበት ነው። ከክርስቶስ ጋር አንድ የሆኑበት ነው እና ጻድቃን ሰማዕታት አልሞቱም፣ ወዳገለገሉት አምላካቸው ሄዱ፣ የፈቀዱትንም ሰጣቸው እየተባለ እረፍታቸው ሞታቸው እረፍታቸው ነው እያልን የምናመሰግናቸው እረፍታቸው ነው። ስለዚህ ለቅዱሳን ደስታቸው ልደታቸው ሳይሆን እረፍታቸው ነው። ስለዚህ በየወሩም ታስበው የሚውሉት በእረፍታቸው ነው ብዬ ስለማምን ነው። ለማንኛውም እሺ እንደናንተ ስሜት በ30 ይሁን ካላችሁ በ30 አቀርበዋለሁ ዮሐንስን፣ በ2 ይሁን ካላችሁ በ2 አቀርበዋለሁ። እኔ ግን መልኩንም አስበው መልኩንም ደግሞ በ2 ነው። የአቡነ ገብረ መንፈስ ቅዱስ አይቋረጥ ያላችሁ 4 ድምፅ አግኝቻለሁ። አይቋረጥም የአቡነ ገብረ መንፈስ ቅዱስ። ከዚህ በኋላ የእስትንፋሰ ክርስቶስ አለ። ስለ ቅዱስ ዳዊት ያላችሁ እናላችሁ። ስለ ቅዱስ ዳዊት እንኳን ዲያቆን ዮርዳኖስ ይናገር። ሁሉም የየራሱ አለው። እኔ አሁን ስለ ዘርአ ብሩክ ለመናገር እኔ እቀድማለሁ። ስለ እነ ሌሎቹም አሁን በተለይ ስለ ዘርአ ብሩክ ገዳማቱንም በቅርበት ስለማውቃቸው አዴትና እዛ ቲሊሊ ያሉትን ገዳማትም ስለ ጻድቁንም በጣም ስለምወዳቸው ስለ እሳቸው ለመናገር የሚቀድመኝ ያለ አይመስለኝም። ሌሎችም እንደዚህ ቅድሚያ የምሰጣቸው በጣም ብዙ ቅዱሳን አሉ እና ስለ ቅዱስ ዳዊት ግን ከኔ ይልቅ በዲያቆን ዮርዳኖስ ቢነገር ያምራልና እሱ ስለ ቅዱስ ዳዊት ያስተማራቸውን ትምህርቶች ዩቲዩብ ላይ ታገኛላችሁ። እዛ ላይ ስሟቸው። እኔ ስለ ቅዱስ ዳዊት ብናገር እሱ ያስተማረው ማበላሸት ይሆንብኛል። ስለ ዛጉዌ ነገስታት ያላችሁኝ ያላችሁ፣ እሺ፣ በየወሩ በዓላቸውን በ3 ነአኩቶ ለአብ ነው፣ በ19 ይምርሃነ ክርስቶስ፣ በ10 እና ላሊበላ በ12፣ ገብረ ማርያም በ16 ይታሰባሉና የገብረ ማርያም ብቻውን ችሎ ገድል የለውም። ይምርሃነ ክርስቶስ አለው፣ ላሊበላ አለው፣ ነአኩቶ ለአብ አለው። ስለዚህ ወርሃዊ በዓላቸው ላይ ከገድላቸው እናያለን ማለት ነው። ሌላ አቡነ ሲኖዳ ያላችሁኝ ያላችሁ፣ እሺ፣ እሱም አባታችን አቡነ ሲኖዳ በ17 ከቅዱስ እስጢፋኖስ ጋር እና ከእናታችን ከወለተ ጴጥሮስ ጋር ይውላሉ። ሌላው በአንተ ምርጫ ያላችሁኝ ነው። በብዛት ወደ 15 ድምፅ አግኝቻለሁኝ። አንተ በመረጥከው አስኪደው ያላችሁኝ ያላችሁ ምርጫችሁን አከብራለሁ። እሺ፣ ገድለ ሐዋርያት ያላችሁኝ ያላችሁ ዮሐንስ አፈወርቅ አለ፣ አቡነ ሀብተ ማርያም አለ። የኢትዮጵያውያን ቅዱሳንን በዓለ ዕረፍታቸውም እንኳን ባይሆን ከኢትዮጵያውያን ቅዱሳን አንዳንድ ታሪክ እየጨመርክ ንገረን ያላችሁኝ ያላችሁ፣ እሺ መልካም። እንግዲህ ኢትዮጵያውያን ቅዱሳንን በተመለከተ ትልቁን credit የምሰጣቸው እኔ ሊቀ ብርሃናት መርቆሬዎስ አረጋ የጻፏቸው መጽሐፍት አሉ። እውነቱን ለመናገር እኔ የሚሳቸው መጽሐፍቶች እያነበብኩ ነው ስለ ቅዱሳን ማንበብ ማወቅ የጀመርኩት። በምጽፋቸው መጽሐፍቶችም ውስጥ የእሳቸውን መጽሐፍቶች በብዛት እጠቀማለሁ። ኢትዮጵያውያን ቅዱሳን፣ የኢትዮጵያውያን ተወላጆች ቅዱሳን፣ ታሪክህን እወቅ እንዳትሆን መናፍቅ የሚሉ ሶስት መጽሐፍቶች ላይ የኢትዮጵያውያን ቅዱሳን ታሪክ ልዩ ትኩረት ሰጥተው አልደረስኩባቸውም። እንግዲህ አርፈዋል እሳቸው። በወቅቱ ግን ሲነግሩኝ ቤተ ክህነት ቁጭ ብለው ገዳማት ለአንዳንድ ጉዳይ ወደ ቤተ ክህነት ሲመጡ የገዳም አባቶች እዛው ቁጭ ብለው ከገዳም አባቶች የሚነግሯቸውን ታሪካቸውን በጽሁፍ የተጻፈ ማስታወሻ ካለ ከነሱ እየተቀበሉ ያንን ኮፒ እያደረጉ ነበር መጽሐፍ ላይ የሚጽፉት። በጽሁፍ የተጻፈ ነገር ከሌለ ደግሞ እንግዲህ በ80ዎቹና ከ70ዎቹ ጀምሮ እንዲህ እያደረጉ ነው የቅዱሳንን ታሪክ ሲጽፉ የነበረውና የገዳም አባቶች እዚህ ሲመጡ እነሱን ቁጭ ብለው እየጠየቁ ነበር ታሪካቸውን ሲጽፉ የነበረውና እኚህ የቤተ ክርስቲያናችን ሊቅ በዚህ መንገድ የቅዱሳንን ሕይወት አሰባስበው ስለ ኢትዮጵያውያን ቅዱሳን ብዙ ጽፈዋል። በእውነት እናመሰግናቸው ይገባል። ትልቅ ክብር አለ ለእኚህ አባት። ልጆቻቸው ካላችሁ በእውነት እንደው ባገኛችሁ ደስ ይለኛል። እውነቱን ለመናገር ምክንያት አለኝ። እሳቸው አርፈዋል፣ ግን እሳቸው የጀመሯቸውን ነገሮች እኔ ጨርሻቸዋለሁ። ለምሳሌ በአንድ አይነት ስም ያላቸውን ቅዱሳን ታሪካቸውን በመጽሐፍ መልክ የመጻፍ ሀሳብ እንዳላቸው እዛ የሆነ አንደኛው መጽሐፋቸው ላይ ጠቅሰውት ነበር። እሳቸው ማረፋቸውን ስለሰማሁ እኔ በሰፊው ሄጄበት ተመሳሳይ ስም ያላቸውን ቅዱሳን አዘጋጅቼ ወደ 600 ገጽ የሚጠጋ መጽሐፍ አዘጋጅቻለሁኝ። በቀደመው ዘመን ለማህበረ ቅዱሳን የሰጠሁት ለአገልግሎት በነጻና ይሄ እንግዲህ የእሳቸው የሊቀ ብርሃናት የመርቆሬዎስ አረጋ ሀሳብ ነው። Credit ኡ የእሳቸው ነው። እሳቸው በሕይወት የሉም፣ ግን እሳቸው ያስቡት የነበረውን ነገር ነው የሰራሁትና ልጆቻቸው የምትሰሙኝ ወይም ቤተሰቦቻቸውን የምታውቁ ካላችሁ ብታገናኙኝና credit ኡን ብሰጣቸው መጽሐፉንም ይሄ አባታችሁ ሀሳብ የነበረ መጽሐፍ ነው ብዬ የ600 የሚጠጉ ቅዱሳንን በአንድ መጽሐፍ አጠቃልዬ አንድ አይነት ስም ያላቸው ለምሳሌ በሳሙኤል ስም የሚጠሩ ቅዱሳን ብሎ ወደ 10 ምናምን በ11 12 አካባቢ የሚጠጉ ቅዱሳን በሳሙኤል ስም ይጠራሉ። የእነሱን ታሪክ ሌሎቹም እንደዚሁ በተክለ ሃይማኖት ስም የሚጠሩ ተብሎ በተክለ ሃይማኖት ስም የተጠሩ ቅዱሳንን ታሪክ አንድ ላይ በማድረግ ወደ 600 የሚጠጉ ቅዱሳንን በተመሳሳይ ስም የሚጠሩ ቅዱሳን ወይንም መዝገበ ቅዱሳን በሚል ስም ያወጣሁት መጽሐፍ አለ። ማህበረ ቅዱሳን አሳትሞታል ሁለት ጊዜ። ሁለተኛ እትም አሁን አልቋል ገበያ ላይ፣ ሶስተኛ እትም በቅርብ ይወጣል ብዬ የሚል መረጃ ነው ያለኝ። እንግዲህ የነገሩኝ እንደዛ ነው። ወደ 20,000 ኮፒ ነው እስካሁን የተሸጠው ማለት ነው። ከዚህ ሌላ አንድ 10,000 ኮፒ በቅርቡ ይወጣል ብለውኛል። ስለዚህ ይህንን credit ምን ልላችሁ ነው፣ ሊቀ ብርሃናት መርቆሬዎስ አረጋ ኢትዮጵያውያን ቅዱሳንን በመጻፍ ከሳቸው የሚቀድም ወይም የእሳቸውን ያህል ስለ ኢትዮጵያ ቅዱሳን የለፋ የለምና ወደፊትም ደግሞ ልሰራቸው የማስባቸው ስራዎች አሉ በጽሁፍ የምሰራቸው። ያንን credit ኡን የምሰጣቸው ደግሞ ለእኚህ ታላቅ የቤተ ክርስቲያናችን የኢትዮጵያውያን ቅዱሳንን ፍቅራቸውንም እንዲያድርብኝ በልቤ ላይ የሳሉልኝ እሳቸው ናቸውና በድጋሚ ምስጋና ይድረሳቸው። በእውነት ያገለገሏቸው ታሪካቸውን የጻፉላቸው ቅዱሳን ከርስታቸው ይደምሩልን። ስለዚህ የኢትዮጵያውያን ቅዱሳን እሺ ታሪካቸውን እንዳመችነቱ እያየሁኝ ለማቅረብ እሞክራለሁ ማለት ነው። ሌላው እዚህ ላይ የሊቀ ብርሃናት መርቆሬዎስ አረጋን መጽሐፍት እንደው ትንሽ ቢስተካከል ብዬ የማምነው ቀናት ላይ የቀናት የበዓለ ዓመታዊ በዓላቸውን የሚጠቅሱባቸው አንዳንድ ቀናቶቹ እንትን አይደሉም፣ መስተካከል አለባቸው። እረፍታቸው በዚህ ቀን ያሏቸው እንትኖች ቀን ላይ ብቻ የተወሰኑ መስተካከል ያለባቸው ነገሮች አሉ። እነሱን መጽሐፍቶቹም ድጋሚ የሚታተሙ ከሆነ አንድም ቤተሰቦቻቸውን አገናኙኝ ያልኳችሁ ለዚህ ነው። መጽሐፍቷን ልጆቻቸው ድጋሚ ሊያሰሩት ከቻሉ የእሳቸው መጽሐፍት እለታቱ እዛ ላይ የተጠቀሱት አንዳንዶቹ መስተካከል ስላለባቸው ነው። ስለዚህ እዛ ላይ ያለውን የእሳቸውን የጠቀሱትን ቀን ቀጥታ ለመውሰድ ትንሽ የቀናት መፋለስ ስላለው ቀናቶቹ መስተካከል ስላለባቸው ነው። ነገር ግን በየገዳማቱ በዓላቶቻቸው መቼ እንደሚያከብሩ መረጃው በደንብ ስላለኝ፣ ያው መቼ ዓመታዊ በዓላቸው መቼ መቼ እንደሚውል እኔ መረጃው ስላለኝ በዛ መሰረት ለማቅረብ ሞክራለሁ። ግን ታሪካቸው ደግሞ ተመዝግቦ በዓላቸው የማይታወቅ አለ። ለጊዜው እንግዲህ ለጊዜው እኛ ያላወቅ ነው ለማለት ነው እንጂ ይታወቃል እርግጥ። ስለዚህ ታሪካቸውን መሀል መሀል ላይ በየዕለቱ አንዳንድ የማቀርብላችሁ ነው የሚሆነው ወደፊት የእናንተው ጥያቄ ስለሆነ። ሌላው ቅዱስ ጊዮርጊስ በብዛት ተጠይቋል። ሚካኤል ገብርኤል ተጠይቋል።
ድርሳነ ኪዳነ ምሕረት ተጠይቋል። ገድለ ክርስቶስ ሰምራ፣ አርኬውን ወይም ዘአቅረብኩ እሱንም በል ያላችሁኝ ያላችሁ ከስንክሳሩ ላይ ንባብ እንዳልጎርድ ስለምፈራ ነው እሱንም ዘለው። በነገራችን ላይ ያው ግዕዝ ነው። እሱን ደግሞ ንባብ በደንብ እንትን ማድረግ አለብኝ፣ ማስተካከል አለብኝ እና ንባብ ደግሞ ከፊደል እንትን ሲል ንባብ ሲገደፍ ራሳቸው ቅዱሳኑ ያዝናሉ ይባላል እና ከዚህ አንጻር ነው። እሱን እንኳን ለጊዜው ለወደፊቱ ጀምረዋለሁ። ለአሁኑ ግን ለአሁኑ ይለፈኝ። ሌላው የአቡነ ተክለ ሃይማኖት፣ የአቡነ አቢብ ድርሳነ መስቀል፣ ድርሳነ ሰንበት፣ ዘርአ ብሩክ፣ መርቆሬዎስ ብላችሁ የጠየቃችሁኝ ያላችሁ፣ ይሄ ስለ ጽዋ ማህበር ብሎ የጠየቀኝ አንድ ወንድም አለ። ጽዋ ማህበር እንግዲህ በመጽሐፍትም እንግዲህ ጎግልም ላይ ጎግል ብታደርገው አሉ ብዙ ጽሁፎች ስለ ጽዋ ማህበር። ወይም አንድ ቀን ጽዋ ማህበርን ጽፌያለሁ ከአሁን በፊት። በእርግጥ የጥር 29 ቀን ፌስቡክ ላይ ጻፍኩትን ብታዩ ታገኘዋለህ። የማህበረ ዶጌ እነዛ 3000 ቅዱሳን የሚታሰቡበት ዕለት ማህበራቸውን ቅዱስ ማቴዎስ መስርቶት እንደሄደ፣ ወንጌላዊ ቅዱስ ማቴዎስ ኢትዮጵያ መጥቶ ጽዋ ማህበር አቋቁሞ የሄደው ራሱ ቅዱስ ማቴዎስ እንደሆነና ያሱ የመሰረተው ጽዋ ማህበር እነዛ 3000 ሰዎች በየወሩ በ29 ጽዋ ይጠጡ እንደነበረ እና ጌታችንም በአምሳለ ነዳይ በመካከላቸው ተገኝቶ ጽዋቸውን አብሮ እንደጠጣ፣ ሙሴም ሆኖ ተራ ደርሶት እሱም ጽዋ አብሯቸው ጠጥቶ ራሱ እንደዘከረም አብሮ እዛ ላይ የተጠቀሰ እና ስለ ጽዋ ማህበር እዛ ላይ የጻፍኩት ስላለ የጥር 29 ፌስቡክ ላይ ቀደም ባሉት ዓመታት የተጻፉትን ወደኋላ መለስ ብለህ ማየት ትችላለህ። የጠየከኝ ወንድም እነዚህ ናቸው። ስለዚህ በየወሩ የማቀርባቸው እነዚህ ይሆናሉ፣ አይቋረጡም። አሁን ያልኳችሁ በሙሉ። ስለዚህ በአንተ ምርጫ የሚለው በብዛት ስላለ በዚህ መንገድ አስኬደዋለሁ ማለት ነው። ስለዚህ እመርጥና ዝርዝራቸውን አውጥቼ ከ1 ጀምሮ እስከ 30 ያሉትን እነግራችኋለሁ። አንድ ቀን ደግሞ ዝርዝሩን አውጥቼ እንግዲህ ወደ 200 የሚጠጉ ገድላትና ድርሳናት ናቸው ያሉት። ከዛ ውስጥ በየወሩ የማይቋረጡትን በእለትና በወር ነው እንግዲህ የሚከፈሉት ገድላት ሲታተሙ። አንዳንዶቹ ደግሞ ምንም በእለትም በወርም ሳይከፈሉ ዝም ብሎ የተጻፉ አሉ። እነሱ በየወሩ ለማቅረብ ከመስከረም እስከ ጳጉሜ እስከ ነሐሴ የተከፈሉ በ12 ወራት ተከፍለው የታተሙ ካሉ እነሱም በየወሩ ስናቀርብ አመቱን ሙሉ ስንዘልቀው ሙሉ ገድሉን እንጨርሰዋለን ወይም ድርሳኑን እንጨርሰዋለን ማለት ነው። በእለት በእለት ከሆነ ደግሞ ከሰኞ እስከ እሁድ የተከፈለ ከሆነ ለምሳሌ ዛሬ አሁን አርብ ነው፣ 13 ነው የሩፋኤልን ምን ላይ ውሏል? በወርሃዊ ከተከፈለ እሱ ያመቻል የወሩ። በእለት ከተከፈለ ግን ዛሬ አርብ ነው፣ ቀጣይ በ13 የሚውለው እሁድ ነው። ከዛ ማክሰኞ ይውላል፣ ከዛ ሐሙስ ይውላል፣ ከዛ ቅዳሜ፣ ሰኞ፣ ሮብ፣ አርብ ይልና ይገጥማል። እነዚህ ሰባት ዕለታት ሲፈራረቁ በየሳምንቱ ሁሉም ይገጥማልና በ15 ቀን ሙሉውን ገድሉን እንጨርሰዋለን ማለት ነው። እንደዛ ከሆነ በወር ከሆነ ደግሞ በአመት እንጨርሰዋለን ማለት ነው። ስለዚህ በተከፈሉበት እና በእለት ከሆነ የተከፈሉት እለቱ የዋለበትን ይዘን እናቀርበዋለን። እንግዲህ ለሁሉም የቅዱሳን አምላክ እሱ ይፍቀድልን ነው የምለው። ሌላ እንግዲህ ትናንት አንድ ደቂቃ ልውሰድና ትናንት ወደ ደብረ ሊባኖስ የአባታችንን የአቡነ ተክለ ሃይማኖትን በዓል ለማክበር ሄደን ነበር። ትናንት እንግዲህ ሊቀ መላእክት ቅዱስ ሚካኤልም በዛው አብሮ ይነግሳል። እናታችን ክርስቶስ ሰምራም አለች እዛው። በዓሉ ላይ እንግዲህ በጣም ደስ ብሎኝ ነው የመጣሁት። ከበዓሉ ስመለስ ደግሞ በጣም ከፍቶኝ ነው የተመለስኩትና የተደሰትኩት አንደኛ ያው ክብረ በዓሉ በጣም ደስ ይል ነበረ። ሌሊት ያው የስራ ቀን ስለነበረ አንድ ቀን የስራ ፈቃድ ወስጄ ነው የሄድኩት፣ የአመት ፈቃድ።
ሌሊት 11 ሰዓት ከዚህ ሄድኩኝ። ቅዳሴው ገና ሳያልቅ ነው እዛ የደረስኩት። ከአዲስ አበባ የ2 ሰዓት ተኩል መንገድ ነው። ስለዚህ ቅዳሴው አላለቀም እዛ ስደርስ ሌሊት 11 ሰዓት ነው የወጣሁ ከዚህ እና ክብረ በዓሉ በጣም ደስ ይል ነበር። ከክብረ በዓሉ በኋላ ያገኘኋቸው አባቶች አሉ። ከ2003 ጀምሮ በማቃቸው የነበሩ በዛ በገዳሙ ያሉ አባቶች እነሱን አግኝቼ በጣም ደስ ብሎኛል። ካገኘኋቸው ረዥም ጊዜ ሆኖ የነበረ እና እነሱን አግኝቼ በጣም ደስ ብሎኛል። ከዚህ በፊት ነግሬያችኋለሁ። እዛ ዘግተው የነበሩ አንድ አባት አሉ። መልእክት እንደዚህ በጽሁፍ ልሰራ የሚገባኝን ነገር ሁሉ የነገሩኝ አንድ አባት አሉና እሳቸውን ያገኘሁበት አጋጣሚ በጣም ደስ ብሎኛል። ሌሎችም አንድ እናትና እኚህን አባት አግኝቼ ስለመጣሁ ደስ ብሎኛል። የጻድቁን በዓል አክብሬ ያለሁ። የእግራቸው ስባሪ እንግዲህ በእንትን በምንድን ነው ይመስለኛል የነሐስ ሳጥን ተደርጎ ከመስቀላቸው ጋራ አብሮ ከታቦቱ ጋር ይወጣልና የአባታችን የአቡነ ተክለ ሃይማኖት ስባረ አጽማቸውን እሱን እንግዲህ እግዚአብሔር ፈቅዶ ተሳልሜ ነው የመጣሁትና ደስ ብሎኛል በጣም። ያው ከታቦቱ ጋር ሲዞር ትንሽ ይከብዳል ወደዛ እንትን ለማለት፣ ግን ጻድቁ ፈቅደውልኝ ያው የልቤ መሻት አሳክተውልኛልና ያችን ስባረ አጽማቸውን ተሳልሜ ደስ ብሎኛል በዓላቸውን አክብሬ ስለመጣሁ። ያዘንኩት ደግሞ አባታችን የዘብሩ መናኝ የኔታ አክሊሉ ማረፋቸውን በዚሁ በማህበራዊ ሚዲያው ላይ አይቼ በጣም ነው ያዘንኩት በእውነት። አንድ ወር ሆነን የኔታ ጥበቡ ዛሪያ ሚካኤሉን የወላዲ አላፍ የሚባሉት እሳቸው ካረፉ አንድ ወር ይሞላዋል። ድጋሚ ደግሞ አሁን እኚህን በሰሜን ሸዋ ስር ታላቅ ጥቁር ደመና አጥልቶ ውሏል ትናንትናና እኔ እንደው እንዲህ አይነት ነገሮችን ሳስብ እፈራለሁ። በእውነት ፍርሃት ነው የያዘኝ። የኔታ ጥበቡ ሲያርፉ ባለፈው በአካልም ስለማውቃቸው በደንብና ስለሳቸው በወቅቱ መልእክት ስላስተላለፍኩ አልደግመውም እና ያኔ ፍርሃት ነው የተሰማኝ። ወይኔ ይህች ሀገር ምን ወዴት እየሄድን ነው? ደጋጎቹ እየሄዱ አዝመራው እንግዲህ እህሉ እየታጨደ አረሙ ነው እየቀረ ያለውና አበባው እየተቆረጠ እሾሁ ነው እየቀረ ያለውና እንደው ይህች ሀገር ምን ወደ ምን እንሆን ሆን እንደው ለኛ ለቋሚዎቹ ነው እያዘንኩና እየፈራሁ ያለሁት። ወዳጆቹን በጊዜ እየወሰደው ነው እግዚአብሔር እና ይሄ ደግሞ ያስፈራል እውነቱን ለመናገር። የኔታ አክሊሉም እንግዲህ ወላዲ አላፍ የሚባሉ ታላቅ የጸሎት አባት፣ የትህትና አባት ሁለት ጊዜ በአካል አግኝቼ በእርግጥ ጉልበታቸውን ስሜ ያለው ቡራኪያቸውን ተቀብለናል። ብዙዎቻቸው ያው ታውቋቸዋላችሁ። በጣም ታራሚ ጸሎተኛ አባት ናቸው። በመስቀላቸው ዳብሰው ያው የተፈወሱ ብዙዎች ናቸው። በጸሎታቸው ሀገር የሚጠብቁ የነበሩ ታላቅ የቤተ ክርስቲያናችን ምሰሶ የነበሩ ሰው እንግዲህ እግዚአብሔር ወዶና ፈቅዶ በዚህች ዕለት ጠርቷቸዋል ማለት ነውና እያሰብኩ ስመጣ የነበረው እንግዲህ ደጋግ ወዳጆቹን እየወሰደ እንግዲህ ክፉ ክፉን ነው እዚሁ እየተወ ያለውና ይህንን ሳስብ በእውነት ትንሽ እኔ እፈራለሁ እጨነቃለሁም እና ለማንኛውም በረከታቸው ይደርብን ነው የምንለው። እንደ አንዳንዶቻችን እህት ወንድሞች ግን እንደው ይቅርታ አድርጉልኝና ነፍስ ይማር አትበሉ ደጋጎች ሲያርፉ። ነፍስ ይማርማ ለአንተ ነው፣ አንተን ይማርህ እንጂ እነሱ እንዴት ነው ይማር? እንዴት ነው የነ አቡነ ተክለ ሃይማኖትን ሃይማኖት ይዞ በጽድቅ ኖሮ እድሜ ልኩን በሃይማኖት ተጋድሎ እየኖረ ሰው ነፍስ ይማር አይባልም። ነፍስ ይማር እንደኔና እንደናንተ አይነቱ በዓለም የሚቅበዘበዘው ኃጢአተኛ ሲሞት ነው ነፍስ ይማር የሚባለው። በዛ ላይ በኦርቶዶክስ ተዋሕዶ ሃይማኖት ጸንቶ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን የተቀበለ ሰው የክርስቶስን መንግስት እንደሚወርስ ማወቅ አለብን።
ንስሐ ገብቶ የቆረበ ሰው ነው የምላችሁ። በተለይ ደግሞ በምድራዊ ሕይወት እግዚአብሔርም ሰውም በጽድቅ የመሰከረላቸውን ሰዎች ነፍስ ይማር ማለት ድፍረት ነው እና በረከታቸውን ይደርብን ነው የምንለው። እንደ አይነቶቹ ደጋጎች ሲያርፉ ለእኛ ለቋሚዎቹ ነው ማዘን እንጂ ለእነሱ ነፍስ ይማር ተገቢ አይደለም። ሌላው እንግዲህ በክብረ በዓሉ ወቅት ትናንት የታዘብኩት ጉዳይ፣ እኔ እንጃ፣ እኔ ይቅርታ አድርጉልኝና እንደው አንዳንድ እህት ወንድሞች በዓል ላይ የምታዘበው ነገር ፎቶና ቪዲዮ ታቦት የምንቀርጽ ወንድሞች ምን ልናደርገው ነው? ምን እንዲሆንልን ነው ቪዲዮ የምንቀርጸው ታቦቱን? ፎቶስ አንስተ ነው ምን ልናደርገው ነው ታቦቱን? እንደው መልስ ያላችሁ አላችሁ? ማለት ፎቶ አንስተን ቪዲዮ ቀርጸን ታቦት ወስደን ምን እንደምናደርገው የምትነግሩኝ ካላችሁ እኔ ስላልገባኝ ነው። ትናንትና አሁን ክብረ በዓሉ ላይ ሰው አባቶች ጋር ግማሾቻችን ሾለክ ብለን ገብተን እና አቡነ ቀውስጦስ ነበሩ። እኛ የጸሎት አባት ከብዙ አይነት ስጋ ደዌ ጋር እየታገሉ በጸሎት እንደው አሉን ከምንላቸው አባት አንደኛው አቡነ ቀውስጦስ ናቸው እና የእሳቸውን መስቀል ሾለክ እያለ የሚሳለም አለ። የአባታችንን ስባር አጽም እየሄደ እየዳሰሰ የሚባረክ አለ። አብዛኛው 90% ግን ቆሞ ታቦቱን ሲቀርጽ ነበረ ቪዲዮና ፎቶና። ምንድን ነው ጥቅሙ? እና ትንሽ እያስተዋለን ያው ሁሉ ታቦትም እንደው ስርዓተ ቤተ ክርስቲያኑ ከሆነ ከታቦትም ጋር መዞርም አይገባንም። እኛም ህዝበ ክርስቲያኑ ቀጥ ብሎ ይቆማል። እንደ ድሮ ስርዓት ከሆነ ታላላቆቹ መምህራን እንደነገሩን ህዝቡ ይቆማል፣ ታቦቱ እየዞረ በአካባቢ ያለውን ይባርካል ታቦቱ። ለጥምቀት ከሆነ ያው አጅበን እንወርዳለን፣ አጅበን እንመልሳለን። ከዛ ውጭ ግን ቤተ ክርስቲያን ውስጥ ያ ሁሉ ፎቶና ቪዲዮ ማን ያጨብጭብ፣ ማን እልል ይበል፣ ማንስ? እውነቴን ነው እንደው በሰንበት ትምህርት ቤቶቹ በመዝሙር ሲያጅቡ ከነሱ ጋር አብረን መዘመር፣ እልል ማለት፣ ማጨብጨብ ነበረ። ሁሉም እንግዲህ ባለ ቀራጭ ሆነና መቅረጹ እንደው እሺ ቢያንስ ክብረ በዓሉን የካህናቱን ወረብ ዜማውን ለማጥናት እንደው በዛው የክብረ በዓሉን ድባብ መቅረጹ ክፋት የለውም። ግን አንዳንድ እንደው ደፍረን መቅረጽ የማይገባን ነገር አሁን ጽላቱን ቀርጸን ምን ልናደርገው ነው የሚለው ጥያቄ ስለሆነብኝ ነው። እንደው እሺ ወደ ገጸ ንባባቱ ልግባ፣ ጊዜ አልውሰድ። በዚህ ዕለት እንግዲህ ግንቦት 13 በዓመታዊ በዓላቸው ታስበው ከሚውሉ ቅዱሳን ውስጥ አንደኛው ታላቁ ጻድቅ አቡነ አርሳኒዮስ በዓለ ዕረፍታቸው ነው። እኚህን አባት ስለ እሳቸው ከመነጋገራችን በፊት ወይም የእሳቸውን ታሪክ በገጸ ንባብ ከማሰማቴ በፊት አንድ እሳቸው ታሪክ ላይ አንድ መጥቀስ የሚያስፈልገን ጉዳይ አለ፣ ስለ ሕፃናት አስተዳደግ። ስለዚህ እሱን መጥቀስ ስለምፈልግ፣ በእርግጥ ውጭ ያላችሁ ኦርቶዶክሳውያን እናት አባቶች ልጃችሁን መቅጣት አትችሉም አይደል? በአውሮፓ በአሜሪካ ያላችሁ፣ በሌላው ማለት ደውሎ ፖሊስ ጠርቶ ያስይዛችኋል እና ልጃችሁን መቅጣት አትችሉም። እኚህ አቡነ አርሳኒዮስ ግን ቆንጥጠውና ገርፈው ያሳደጓቸው ልጆቻቸው ምን ላይ እንደደረሱ ያንን እናይና መጽሐፍ ቅዱስስ ምን ይላል ስለ ልጅ አስተዳደግ የሚለውን በዛው አንዳንድ ነጥብ ልጥቀስና ልጅህን ቅጣው እረፍትንም ይሰጥሃል ይላል መጽሐፈ ምሳሌ 29 ላይ አይደል? ተስፋ ገና ሳለች ልጅህን ገስጽ መሞቱንም አትሻ ይላል። ባለመገሰጽ ምክንያት ልጁ እንደሚሞት ነው መጽሐፍ የሚናገረው። ስለዚህ ልጅን መቅጣት በቤተ ክርስቲያን ራሱን የቻለ ስርዓት አለው። ልጅም በልጅነት ከቀጣኸው ሲያድግ አይበላሽም ይላሉ አባቶቻችንም በተለምዶና የአቡነ አርሳኔዎስን ታሪክ ስናይ ከዛ ቀድመን ማየት የሚገባን አንድ ታሪክ አለ። ከዚሁ ጋር መጨረሻ ላይ ልጠቅስላችሁ የምፈልገው ነገር ማለት ነው። እሱ ምንድን ነው? ስለ ደጋግ ነገስታት አኖሪዎስና አርቃዲዮስ እነዚህን ሁለት ልጆች ቀጥተው እየገረፉ ነው ያሳደጓቸው አቡነ አርሳኒዮስ። እና እሳቸው በዚህ መንገድ ያሳደጓቸው እነዚህ ሁለት አኖሪዎስና አርቃዲዮስ የሚባሉት ሁለት ልጆች ሕይወታቸውን እንየው፣ የእነሱን ቅድሚያ ከዛ መነሳቱ ተገቢ ነው ብዬ ነው። አቡነ አኖሪዎስን ቀድመን ብናይ በእርግጥ ንጉስ ነው።
የሮም ንጉሥ ነው። ከአባ ዳንኤል ጋር የተገናኘ ታሪክ አለው። አባ ዳንኤልን ታሪኩ አባ ዳንኤል እንግዲህ በአስቄጥስ ገዳም 40 ዓመት ከቅጠል በቀር ተመግቦ የማያውቅ እጅግ ታላቅ ጻድቅ ነው። ብዙ ስውራን ቅዱሳን እየተገለጹለት ወይም እግዚአብሔር እየፈቀደለት ታሪካቸውን የነገሩት ታላቅ ጻድቅ ነው እና ዓመተ ማርያም አይነት ራሷን እብድ አስመስላ ትኖር የነበረችው አናሲማ ትላንት ነው ከትላንት ወዲያ ነው ታሪኳን ያነበብኩላችሁ። ራሷን እንደ እብድ አድርጋ ትኖር የነበረች ግን ታላቅ ቅድስት የነበረች እናት ታሪኳን የነገረችው ለአባ ዳንኤል ነው። በአስቄጥስ ገዳም ላይ 40 ዘመን ሲኖር ከቅጠል በቀር ተመግቦ አያውቅም ይህ አባ ዳንኤል የሚባለው አባት። ስለዚህ እሱ በበረሃ በብሕትውና እያለ አንድ ሀሳብ በውስጡ መጣበት። ይሄ ሀሳብ ምንድን ነው? ከኔ የተሻለ ጻድቅ ካለ ጌታዬ ሆይ ይህንን ከኔ የሚሻለውን ጻድቅ እስቲ ግለጽልኝ፣ በዘመኔ ከኔ የተሻለ ካለ ብሎ መታበይ መጣበት እና እግዚአብሔር ደግሞ ወዳጆቹን በኃጢአት ሲወድቁበት ጥሎ አይጥልምና ብርሃናዊ መልአክ ላከላቸውና ንጉሥ አኖሬዎስ የመነኮሳት እግዚአብሔርን የሚፈራ የሮሜና የቁስጥንጥንያ ንጉሥ አኖሬዎስ በመንግስተ ሰማያት ባልንጀራህ ነው፣ ሂደህ እሱን እየው። የጠየቁት አባታችን አቡነ አኖሬዎስ ምንድን ነው? ከኔ የተሻለ ጻድቅ ካለ ግለጥልኝ ብለው ነው እግዚአብሔርን የጠየቁት። መታበይ ያለው በውስጡ ግን የመንፈሳዊ ቅናትም ይመስላል ደግሞ እና ማንኛውም ጥያቄያቸው መታበይ ስላለበት እግዚአብሔርን በዚህ መታበያቸው እንዳይወድቁበት መልአኩን ልኮ ከአንተ በመንግስተ ሰማያት እኩል የሆነ ሰው ብሎ እሳቸው የጠየቁት እንግዲህ መናኝ ነው። ልክ አባ ጳውሊ በበረሃ ሳሉ ከእሳቸው ውጭ ማንም እንደሌለ ያስቡ ነበር። ግን ወደ ማን የላካቸው? ወደ እንጦንስ። እንጦንስንም በበረሃ ሳሉ ሌላ ማንም ሰው ጋር ያውቁም ነበርና ግን እግዚአብሔር ማንን የገለጠላቸው? አባ ጳውሊን። ስለዚህ ሁለቱ ተገናኙ በበረሃ። ልክ እንደዚህ ሁሉ አባ ዳንኤልም የጠየቁት እንደሳቸው መናኝ በበረሃ የሚኖር ቅጠል ብቻ እየተመገበ የሚኖር መናኝ ባህታዊ ነበረ የመሰላቸው። ስለዚህ መልአኩ ተገልጾ ወዴት ነው ሄዱ ያላቸው? እግዚአብሔርን የሚፈራ ሰው የሮሜና የቁስጥንጥንያው ንጉሥ አኖሪዎስ በመንግስተ ሰማያት ባልንጀራህ ነው፣ ወይም እሱ ይበልጥሃል፣ ስለዚህ ወደ እርሱ ሂድ አላቸው። እኔ ከኔ የተሻለ መነኩሴ በበረሃ በገዳም ያለ ስጠይቅ እንዴት ወደ ዓለማዊ ንጉሥ ይመራኛል ብለው በአሁኑም በልባቸው እያወጡ እያወረዱ መልአኩ ስላዘዛቸው ብቻ ወደ ሮም ሄደው ደመና መታ ነጥቃ ወሰደቻቸውና ንጉሥ አኖሪዎስ ደጅ ታደርሳቸዋለች። የሮሙ ንጉሥ አኖሪዎስ በነገራችን ላይ ሮም እስከ 431 ዓመተ ምህረት ድረስ በዓለም አቀፍ ደረጃ የተዋህዶ ሃይማኖት ውስጥ የነበረች፣ ብዙዎች ሰማዕታት ከሷ የወጡ፣ ብዙዎች ጻድቃን ከሷ የወጡ፣ እንደነ ማርቆስ አይነት እመቤታችን በግልጽ የምትናገራቸው ደጋግ ነገስታት እንደነ አኖሪዎስ እንደነ አርቃዲዎስ አይነት በጣም ደጋግ ነገስታት ይገዟት የነበሩ ብዙ ቅዱሳን የወጡባት ናት። እንግዲህ ከኬልቄዶን ጉባኤ ከ451 ጉባኤ በኋላ ይሄ የውሾች ጉባኤ ይባላል። የመጀመሪያ ጊዜ ምንፍቅናዋን ይዛ የጌታችንን ባህሪውን ከሁለት ከፍላ ከዛ በኋላ ነው በምንፍቅና የጸናችው እንጂ እስከ 451 ዓመተ ምህረት ድረስ ሮም በብዙ ቅዱስና የምትታወቅ ሀገር ነበረች። አሁን ያለችውን እንዳታስቧት ማለት ነው፣ እዚህ ጋር የሮም ንጉስ ብዬ ስላችሁ። ስለዚህ አባ ዳንኤልን ደመና ነጥቃ ወስዳ ንጉስ አኖሪዎስ ደጅ ታደርሳቸዋለች። በዛም ንጉሱም በዙፋኑ ላይ ሆነው ያዩታል አባ ዳንኤል። ግርማው ግን እጅግ ያስፈራ ነበር ይላል። በዙፋኑ ላይ ሆነው ሲያዩት በታላቅ ፍርሃትም ውስጥ ሆነው ከእግሩ በታች ይሰግዱለትና አኗኗሩን ይነግራቸው ዘንድ በጌታችን በኢየሱስ ክርስቶስ ስም ያማጽኑታል ማለት ነው። ንጉሥ አኖሪዎስም በጌታ በኢየሱስ ክርስቶስ ስም ስላማጸኑት ታሪኩን ነገራቸው። ሰሌን በመታታት በእጅ ስራው ደክሞ ከሚያገኘው በቀር ምንም ሳይበላ ሳይለብስ 40 ዓመት እንደሆነ ይነግራቸዋል። ተመልከቱ፣ ንጉስ ነው፣ በዓለም ነግሶ ነው የሚኖረው። ነገር ግን በእጁ ስራ ሰሌን እየታታ ማለት የሰሌን መስፋት ማለት ነው። ወይም የእጅ ስራ ዳንቴል ስራ በሉት እንደው እንዲገባል በዘመኑ ላለ ነው እህት ወንድሞች እንዲገባል። እንዲህ ትንሽ መንፈሳዊነቱን ገና እየጀመራችሁ ያላችሁ ብዙ አላችሁ። ከምትጽፉልኝና ከምትነግሩኝ ነገር አንጻር አንድ የተረዳሁት ገና እየጀመርን ያለናለን እና ነገሮችን ስትነግሩን ከሀ ብላችሁ ጀምራችሁ ንገሩን እያላችሁ ያላችሁ ወንድሞችም እህቶችም ስላላችሁ እንደው ለእናንተም በሚሆን መልኩ ነው አንዳንድ ነገሮችን ለማቅረብ የምንሞክረው ለወደፊቱም። እና ሰሌን መታታት አዲስ እንዳይመስላችሁ ልክ ዳንቴል እየሰፉ እንደመሸጥ አይነት አድርጋችሁ ቁጠሩት፣ እንዲገባን ነው። ሰሌን መታታት እንግዲህ በወቅቱ ትልቅ ስራ ሊሆን ይችላል። ወይም ምንድን ነው ይሄ መነኮሳት እየሰሩ ራሳቸውን የሚያስተዳድሩበት ስራ ነው። በወቅቱ የእጅ ስራ ነው ማለት ነው። ስለዚህ ንጉሥ ሆኖ 40 ዓመት ነግሶ ሲያስተዳድር በዚህ 40 ዘመን በሙሉ በንግስናው ከሚያገኘው በእጅ መንሻ ወርቁን፣ ብሩን፣ ሌላውንም ሌላውንም ለነገስታት የሚገባውን የክብር ስራ በእጅ መንሻ እየተቀበለ ሳይሆን የሚተዳደር የነበረው ራሱ ሰሌን እየታታ ወይንም በእጅ ስራው ከሚሰራው ደክሞ እሱን ወስዶ ልጅ ደቀ መዝሙሩ እየሸጠለት ከዛች በሚያገኛት ገቢ ቅጠል ይመገብ ነበረ። ንጉሥ ሆኖ በዚህ ደረጃ ነበር የሚኖረው። የተረፈችውን ደግሞ ለነዲያን ይመጸውታል። ንጉሥ ሆኖ በዚህ ደረጃ በጽድቅ መጋደል በጣም ከባድ ነው በእውነት። እና ሰሌን እየታታ ሸጦ ካገኘው ውስጥም ከእለት ምግቡ መግዣ ያቺ የቅጠልና ፍሬ ከሚገዛባት የተረፈችውን ለድሆች ይመጸውት ነበረ። ምግቡም ደግሞ ምንድነው? ጨውና ደረቅ እንጀራና ጨው ብቻ ነበረ። ቅጠልና ደግሞ መጻጻ የሆነ የሚመር ቅጠልም አብሮ ይመገብ ነበረ። የማንንም ንብረት ፈጽሞ ነክቶ አያውቅም። እጅ መንሻ የሚቀርብለትን ወርቁን፣ ብሩን፣ ሌላውንም ነገር ፈጽሞ ነክቶ አያውቅም። ድንግልናውን ጠብቆ በድንግልና የኖረ ነው። ከንግስና የወርቅ ካባው ውስጥ ወገቡን በሰንሰለት አስሮ ይኖራል። ከላይ እንግዲህ የወርቅ ካባውን ይደርባል። ለህዝቡ ህዝቡ ሲያየው የነገስታት የሚገባውን ክብር ለመስጠት፣ ከስሩ ግን ማቅ ለብሶ ሰንሰለት በሰውነቱ ላይ አስሮ የክርስቶስን መቸንከር ሕማሙን ሞቱን እያሰበ ሰውነቱን በዚህ መንገድ ይጎዳ ነበረ። ሰውነቱን በዚህ መንገድ እንግዲህ ስጋዬን እጎስማለሁ እንዳለ ቅዱስ ጳውሎስ ስጋውን በዚህ መንገድ እየጎሰመ በዚህ ተጋድሎ ነበር በጸንቶ ያለው። እና ይህንን ሲነግራቸው ለአባ ዳንኤል በድጋሚ ከእግሩ ስር ወድቀው አባታችን አባ ዳንኤል ስለ በልባቸው ስላደረባቸው ትምክህት እያዘኑ ወደ በዓታቸው ተመልሰው እንደገና መጋደል ጀምረዋል። እውነትም እግዚአብሔር ከኔ የሚበልጠውን አሳይቶኛል ብለው ባለፈው ጠቅሼላችኋለሁ አደለ? የንጉሥ ነአኩቶ ለአብ ተጋድሎ ከነ ተክለ ሃይማኖትም ይበልጥብኛል ብያችኋለሁ። እኔም ከዚህ አንጻር የእኛም ሀገር ጻድቁ ንጉሥ ቅዱስ ነአኩቶ ለአብ ልክ እንደዚሁ 40 ዓመት ነው የነገሱት። እነሱም የአራቱ የዛጉዌ ነገስታት 40 40 ዓመት ሲገዙ ቅዱስ ላሊበላ የራሱ ተጋድሎ አለው። ቅዱስ ይምርሃነ ክርስቶስ የራሱ ተጋድሎ አለው። በክህነት እንኳን ቤተ መቅደስ ገብተው ቅዱስ ስጋውን ክቡር ደሙን ሲፈትቱ መላእክት ናቸው ሰማያዊ ህብስትና ጽዋ እያመጡላቸው በዛ በሰማያዊ ህብስት ነው ቅዱስ ስጋውን ክቡር ደሙን ሲያስታኩቱ የነበረው። እነ ይምርሃነ ክርስቶስ ይሄ ነው ተጋድሏቸው። ለብዙ ዘመናት በዚህ መንገድ ቀድሰዋል። የቅዱስ ነአኩቶ ለአብ ልክ እንደ ንጉሥ አኖሪዎስ የእሾህ ሰንሰለት ሰውነቱ ላይ አስሮ ጥፍንግ አድርጎ አስሮ ደሙ ሰውነቱ እየወጋው ደሙ እየፈሰሰ ከላይ ግን የወርቅ ካባውን ደርቦ በንግስና ዙፋኑ ላይ ቁጭ ብሎ ሲፈርድ ይውላል። የተካሰሱ ሰዎችም ጉዳያቸውን ወይም ክሳቸውን ይዘው ሲመጡ በመንፈስ ቅዱስ ያቅ ነበረ ይላል። ጉዳያቸውን እስኪነግሩት አይጠብቅም ይላል ገድሉና። ተመልከቱ እኛም ሀገር እንዴት በሃይማኖት ለጽድቅ የበቁ ነገስታት እንደነበሩም በዚሁ እንደው ማንሳቱ ተገቢ ነው ብዬ ነው። ጌታችንን መጨረሻ ላይ ነአኩቶ ለአብን አልሞተም፣ በሞት ፋንታ ተሰውሯል እንደነ ሄኖክና ኤልያስ። ስለዚህ ስለ እኔ 40 ዓመት ስታለቅስ እንደኖርክ፣ ምክንያቱም ሌሊት ሌሊት ጉድጓድ ቆፍሮ እንደ አባታችን ተክለ ሃይማኖት ዙሪያውን በጦር ጦር ተክሎ እዚያ ገብቶ የክርስቶስን መከራ እያሰበ ሲያለቅስ ነው የኖረው። 40ውን ዘመን በሙሉ እንዲህ እያደረገ ነው ሌሊት ሌሊት ሲያድር የሚያድረው፣ ዳዊት እየደገመ ጸሎት እያደረገ በሰውነቱ መከራን እየተቀበለ ሌሊት በዚህ ሲጋደል ሲያለቅስ ኖሯል 40 ዘመንና ስለ እኔ 40 ዘመን ስታለቅስ እንደኖርክ ምድሪቱም ስለ አንተ ታልቅስ እስከ ዕለተ ምጽአት በሚል ዛሬ ከቤተ መቅደሱ የሚፈልቀው ጸበል በሰው እንባ ጠብታ ልክ ነውና እንዲህ አይነቶቹ ደጋግ ነገስታት የመሯት ሀገር ናት ቅድስት ኢትዮጵያ። እና የቀድሞዋ እንግዲህ ከ430 ዓመተ ምህረት በፊት የነበረችው ሮምም በእንደዚህ አይነት ቅዱሳን ነው የተገዛችው። እና ይሄ ንጉሥ አኖሪዎስ እንዲህ አይነቱ ጽድቅ ያለው ታላቅ ንጉሥ አኖሪዎስ እና አኖሪዎስ በሮም፣ አርቃዲዎስ ደግሞ በአንጾኪያ ተካክለው ነግሰው በህዝቡን በጽድቅ መርተው በዚህ መንገድ እግዚአብሔርንም ሰውንም አገልግለው ያለፉ ታላላቅ ደጋግ ቅዱሳን ነገስታት ናቸውና በረከታቸው ይደርብን። እነዚህን ሁለት ደጋግ ነገስታት ግን አስተምረው ከመጀመሪያ ከህፃንነታቸው ጀምረው አስተምረው አመንኩሰዋቸው መነኩሴም ናቸው። ድንግልናቸውን ጠብቀው ነው በንግስና ያሉት። ለእንደዚህ አይነቱ ጽድቅ ያበቋቸው አባታችን አቡነ አርሳኒዮስ ይባላሉ። ዛሬ እረፍታቸው የእሳቸው ነው። እንግዲህ እኚህ ታላቅ ጻድቅ አባታችን አቡነ አርሳኒዮስ የአቴናን ፍልስፍና ጠንቅቀው የተማሩ፣ የፀሐይን የጨረቃን አካሄዳቸውን ተመራምረው በዓለማዊው ፍልስፍናም እጅግ የመጠቁ ነበሩ። አስቀድመው እንግዲህ የአቴናን ፍልስፍና በወቅቱ እንግዲህ የአቴና ፍልስፍና በጣም በትልቁ የሚጠቀስ ነው። የአቴናን ፍልስፍና ጠንቅቆ የተማረ ሰው በጣም የተከበረ ነው በዓለማዊው ፍልስፍና ዓለም። ስለዚህ ፍልስፍናውን ጠንቅቀው ያውቁታል። የፀሐይን የጨረቃን አካሄዳቸውን ስነ ከዋክብትም ተመራማሪ ነበሩ። በኋላ ላይም ነው እነዚህን የሮም ንጉስ ልጆቹን እነ ቅዱስ አኖሪዎስና አርቃዲዎስን አስተምረው አሳድገው ለእንደዚህ አይነቱ ጽድቅ ያበቋቸው እኚህ አቡነ አርሳኒዎስ ናቸው። የጌታችንን መከራ እያሰቡ ሲያለቅሱ ከለቅሷቸው ብዛት የተነሳ ቅንድባቸው ሁሉ ተነቅሎ ነበረ። ከለቅሶ ብዛት የክርስቶስ መከራ እያሰቡ ሲያለቅሱ ከዚህ ብዛት ከለቅሷቸው ብዛት ቅንድባቸው ሁሉ ተነቅሎ ነበር ይላል። እንግዲህ ትውልዳቸው ከደጋጎቹ ከሮም ወገን ነው። የቤተ ክርስቲያንን ትምህርት ተምረው ድቁና ከተሾሙ በኋላ ወደ አቴና ሄደው ፍልስፍናን ተምረዋል። ቅድም እንዳልኳችሁ ደግሞ የፀሐይን የጨረቃን አካሄዳቸውን ስነ ከዋክብት ነው በዘመኑ ቋንቋ፣ እሱን ተምረው የዘመናትን መለኪያ በሙሉ ተምረዋል። እንግዲህ በትምህርታቸው ከሁሉም ከፍ ብለው የተገኙ ነበሩ። በወቅቱ በመንፈሳዊ ትምህርታቸውን ፍጹም ሆነው አምላካዊ ትሩፋትን የሚሰሩ ሆነዋል። ከዚህ በኋላ በሮም ሀገር ታላቁ ንጉሥ ቴዎዶሲዎስ በነገሰ ጊዜ ልጆቹን አኖሪዎስንና አርቃዲዎስን የሚያስተምርለት ጥበበኛ ሰው ሲፈለግ በወቅቱ የተገኙት አቡነ አርሳኒዎስ ናቸው። ከእርሳቸው የበለጠ አዋቂ የለም ነበረ እና እሳቸው ተመርጠው ወደ ንጉሱ ሄደው ከንጉሱ ጋር እንዲገናኙ ያደረጓቸው። ንጉሱም ልጆቹን እንዲያስተምሩለት አባታችን አቡነ አርሳኒዎስን ከለመናቸው በኋላ እሳቸውም የንጉሱን ልመና ተቀብለው አኖሪዎስንና አርቃዲዎስን እያስተማሩ አሳድገዋቸዋል። በብዙ ድካምም ስለሚያስተምሯቸው ያለ ርኅራሄ ይላል መጽሐፉ፣ ብዙ እየቀጣና እየደበደበ ነበር ያሳደጋቸው ይላል መጽሐፉ። ያለ ርኅራሄ ብዙ እየቀጣና እየደበደበ ይላል መጽሐፍ ቅዱስ። ቅድም እንዳልኳችሁ መጽሐፈ ምሳሌ ላይ ተስፋ ገና ሳለች ልጅህን ገስጽ መሞቱንም አትሻ ይላል መጽሐፈ ምሳሌ ምዕራፍ 18 ከቁጥር 19። ልጅህን ቅጣ እረፍትም ይሰጥሃል ይላል መጽሐፈ ምሳሌ ምዕራፍ 29 ቁጥር 17 ላይ። ስለዚህ እኚህ አባት በዚህ መንገድ ያለ ርኅራሄ እየገረፉና እየደበደቡ ነው ያሳደጓቸው ይላል፣ ሲያጠፉ ማለት ነው። ስለዚህ መጽሐፍም ይሄን ይደግፈዋል። ዛሬ እንደው በአውሮፓና በአሜሪካ ልጅ መቅጣት አይታሰብም። ቀደም ብዬ እንዳልኳችሁ በስርዓት ሆኖ ልጅን ቀጥቶ ማሳደግ የስርዓተ ቤተ ክርስቲያን ነው። ሕገ እግዚአብሔሩን በዚህ መንገድ ይፈቅደዋል። ቀጥቶ ማሳደግ ለእንደዚህ አይነቱ ጽድቅም ያበቃል። በስርዓት ማደግ ስላለበት ልጅና ልጅን አንድ ጊዜ መንገድ ምራው በሕይወት ዘመኑ ሁሉ በዛ መንገድ ነው የሚሄደውና እንደው ይሄ ማለት ይሄ ዘመኑ የሚያመጣብን ጣጣ አሁን እኛ በዲሞክራሲ ሽፋን ምን ያህል ከራሳችን ማንነት እንደወጣን ያው በዘመናችን እያየነው ነው። እንደዚህ አይነት ለምድሪቱም መርገምት የሆነ ትውልድ የመጣው በስርዓት ስላላደገ ነው። እና ልጅን ቀጥቶ ማሳደግ መጽሐፋዊ ነው ለማለት ነው ባጭሩ። ንጉሱም በሞት ባረፈ ጊዜ ልጆቹ አኖሪዎስ በሮም ሀገር፣ አርቃዲዎስ ደግሞ በቁስጥንጥንያ ነገሱ። ከታናሽነታቸው ጀምረው እየገረፉ ሲያስተምሯቸው የነበሩት እኚህ ታላቅ ጻድቅ ልጆቹ ከነገሱ በኋላ ግን እሳቸው ከዓለም ወደ ገዳም ነው ተመልሰው ወደ ገዳማቸው ሄደው በዛ በተጋድሎ ኖረዋል። ሙሉ ታሪካቸውን ከስንክሳሩ እንሰማለን።
እንግዲህ መግቢያ የሚሆን ነው እስካሁን የነገርኳችሁ። ሰዓቱ እንዳይሄድብን ቀጥታ ወደ ገጸ ንባባቱ ልግባ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ፍጹም ኃጢአትን የሰራች አንዲት ኃጥእ ሴት ነበረች። ከሁሉ ይልቅ የሚበልጥ ኃጢአቷ ንስሐ ከገባች በኋላ ወደ ቀደመ ስራዋ እየተመለሰች ትሰራ ነበረ። ኃጢአቷ ከሰው ኃጢአት በላይ ስለበዛ እግዚአብሔር ከሚያወርሰው ተስፋ ቆርጣለችና ሰውነቷን ለመግደል እስክትወድ ድረስ ራሷን ትቀጠቅጥ ዘንድ ሆዷንም ትቀድ ዘንድ ክፉ መንፈስ ጋኔን በእርሷ አደረባት። ነገር ግን መልአክ ይጠብቃት ነበረ። ይህችም ከነፍሷ መለየት እና ከመሪር ሞትም የተነሳ ትፈራ ነበረ። ስለዚህም ካደረባት ርኩስ መንፈስ የተነሳ ትንቀጠቀጥና ትደነግጥ ነበረ። ከዕለታትም በአንደኛው ቀን በስጋዋና በነፍሷ ላይ ተበሳጭታ ወደ እንጨቶችና በጓሮ ወዳሉ ድንጋዮች፣ ወደ ሸንጎም፣ ወደ ሜዳም፣ ወደ ተመሰቃቀለ ጎዳናም፣ ወደ በረሃም፣ ወደ ተራራም፣ ወደ ኮረብታም ሄደችና ክፉ ጊንጥ አገኘች። አንስታ ዋጠችውና መርዙ በሆዷ ተሰራጨ። አንጀቷም ሁሉ ተናወጸ፣ በሽተኛም ሆነች። ጊንጥ ጸነሰችና በጸና ደዌ ተይዛ ለሞት ደረሰች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል በላዩ ላይ የተሳለበት ሰሌዳ በቤቷ ውስጥ ነበረና በሳጥኖቿ ውስጥ ተቀምጦ ያለ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ስዕል ከልጇ ከወዳጇ ጋር ያመጡላት ዘንድ ከቤተሰቦቿ ለመነቻቸው። ይህችውም ከሕፃንነቷ ጀምሮ ታገለግላትና ትወዳት በዓሏንም ታከብር ነበር። ትጋትን በተመላ ልቦና ለድንግል ክብር እመቤታችን ስትገዛላት ትኖር ነበር። እሳት በሚሞቅበት ላይ ተኝታ በአመድ ውስጥ ስትንከባለል የእመቤታችንን ስዕል አንስታ በሆዷ ላይ አኑራ ሰውን የምትወጂ እመቤቴ ሆይ ከዚህ ጸዋትወ መከራ ከጭንቅ ደዌ ረድተሽ ታድኝኝ ዘንድ እለምንሻለሁ አለቻት። ይህንንም ባለች ጊዜ ከእመቤታችን ስዕል ቃል ተሰማና ስሙ ዮሐንስ ወደሚባል ቸር ወደሚሆን በዚህች ሀገር በተሰራች ቤተ ክርስቲያን ወደ ተሾመ ሊቀ ካህናት ሄደሽ ራስሽን አስመርምሪ አለቻት። ከሕፃንነትሽ ጀምሮ እስከ ዛሬ ድረስ የሰራሽውን ኃጢአት ሁሉ ንገሪው። አምላክን የወለደች እመቤታችን በእግዚአብሔር ፊት የሰራሁትን ኃጢአቴን እናገር ዘንድ ወደ አንተ ላከችኝ በይው አለቻት። በመድፈሬ ይህች ደዌ ያገኘችኝ ከሰራሁትም ኃጢአት ብዛት የተነሳ መንፈሰ ርኩስ በላይ አድሮ አእምሮዬን አሳጥቶ በበረሃ ውስጥ ከሜዳ ከፈረፈርም ውስጥ ጊንጥ እንድፈልግ አደረገኝና ትንሽ ጊንጥ አግኝቼ ዋጥኩት። በሰውነቴም መርዙን ነዛብኝ። ብዙ ጊንጦች በሆዴ ውስጥ ተጸነሱ። እሰነጠቃለሁ እስኪል ድረስ ሆዴ ተነፋ። ከመርዙ ትልም የተነሳ ሆዴ በሽተኛ ሆነ። ስጋዬም አበጠና ስቅጥጥ ስቅጥጥ አለብኝ። ጽኑ የልብ ሐዘንና ጽኑ ችግር በመዓልትም በሌሊትም አገኘኝ ብላ ኃጢአቷን ሁሉ ለካህናት አለቃ ለዮሐንስ ነገረችው። የእመቤቱ ትእዛዝ ስለሆነ ስለ ማርያም ቃል ኪዳን ከእርሷ ተቀበለ። ከዚህም በኋላ እጇን አንስቶ በራሷ ላይ ጭኖ ጸሎተ እግዝእትነ ማርያምን በእሷ ላይ ጸልዮ ኃጢአቷን አስተሰረየላትና መንፈሰ ርኩስ ሳይታይ ከእርሷ ራቀ። ያን ጊዜም ምጥ ያዛትና ታናሽና ታላላቅ 40 ጊንጦችን ወልዳ ከደዌ ተፈወሰች። ይህንንም ተአምራት ያዩ ፈጽመው አደነቁና እግዚአብሔርን አመሰገኑት። ለተጨነቁት የምታቃልልላቸው፣ ቸርነትን የምታሰጥ፣ ምሕረትን የምትለምን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ከዚህም በኋላ ለዚህች ሴት ሊቀ ካህናቱ ንዑዳን ክቡራን ሐዋርያት እንደሰሩት በሲኖዶስ ስርዓት በኃጢአቷ መጠን ንስሐ ሰጣት። ለዘላለም ለሚነሳ ትውልድ ጥቅም በሚሆን በንጹሐን መጽሐፍት በተማረው ትምህርትም ሁሉ መከራትና ይህች ሴት በበጎ ምግባር ኖረች። አምላክን በወለደች በእመቤታችን ፍቅርም ጸናች። ከዚህም ከሚያልፍ ዓለም ተለይታ ባረፈች ጊዜ አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት መንግሥተ ሰማያት ገባች፣ ደግ ተብላለች እና ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሚን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሚን።
ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስም በዳዊት ሀገር በኢየሩሳሌም ከስምዖንና ከእንድርያስ ከያዕቆብና ከዮሐንስ ጋር ሲሄድ ስለ ዕዳው የሚከፍለው ገንዘብ አጥቶ የሚያለቅስ አንድ አረጋዊ ሰው አገኘ። ጌታ ኢየሱስም አንተ አረጋዊ ምን አገኘህ? ዕዳህስ ምንድን ነው? አለው። ሰውየውም የምፈልገውን ካላገኘሁ ምን ይጠቅመኛል? አለ። ጌታ ኢየሱስም ዘኬዎስ ሆይ ችግርህን አትደብቀኝ፣ እኔ ድሃውን የማበለጽግ ነኝና የሚፈልገኝም ሁሉ ፈጽሞ ችግር አይደርስበትም፣ ለዘላለም ሕያው ሆኜ የምኖር ነኝና አለው። ያም አረጋዊ ሰው ስሙን ሳያውቅ በስሙ ሲጠራው በሰማ ጊዜ ደነገጠና ፈጥኖ ሰገደለት። ከዚያም ጌታዬ ባክህ ካለብኝ ዕዳ አውጣኝ አለው። አፍርተው ዕዳዬን ይከፍሉልኛል ያልኳቸው የዘይት ተክሎች በዘንድሮው ዓመት በሙሉ ደርቀውብኛልና ብሎ ነገረው። ጌታ ኢየሱስ ክርስቶስም ካሉህ የዘይት ተክሎች ስንቱ ደረቁ ብሎ ጠየቀው። ዘኬዎስም በእርሻዬ ውስጥ 140 ተክሎች ነበሩኝ፣ እነሱ ሁሉም ደረቁ አለው። ጌታ ኢየሱስ ክርስቶስም ከደረቁት የዘይት ተክል በትር ቆርጠህ አምጣ አለው። ዘኬዎስም ከደረቁት እጽዋቶች በትር ቆርጦ አምጥቶ ጌታ ኢየሱስም ባረካትና አንተ አረጋዊ ይህችን በትር ይዘህ ሄደህ በእርሻህ መካከል ትካላት፣ ከእሷ በተገኘው ሁሉ ክብር ብልጽግና ይሆንልሃል አለው። ይልቁንም ይህች በትር ባለ ሶስት አዕጹቅ ያለው የዘይት ዛፍ ትሆናለች፣ ለሁል ጊዜም ድርቅ አያገኛትም። ለአሕዛብም ሁሉ መመኪያቸው ትሆናለች፣ ከምድር ዳርቻ ድረስ ይፈልጓታል፣ ከእሷ በረከትን አግኝተው ፍጹም ደስታን ትሰጣቸዋለችና አለው። ከዚያችም የበትር ቀንበጥ ወይንም ቅጠሉን ወስዶ በቤቱ ቢያኖር በረከቴ በዚያ ቤት ይሆናል፣ ከአጋንንትም ጸብ ሊፈራ አይችልም አለው። ይህችም በትር ካለችበት ቤት በድፍረት ወይንም በስርቆት ተደፋፍሮ ለመግባት የሞከረ ሰው ከበትሯ ግርማ ረድኤት የተነሳ ፍርሃት ያድርበታል፣ ይንቀጠቀጥማል አለው። ያም ዘኬዎስ የተባለ ሽማግሌ በትሯን ከጌታ ኢየሱስ ክርስቶስ ወሰደና በእርሻው ውስጥ ተከላት። በዚህም ጊዜ በቅላ ለምልማ ቅጠል አወጣች። ሽማግሌውም ይህ ተአምር በተመለከተ ጊዜ ፈጽሞ እያደነቀ ወደ ጌታ ኢየሱስ ሄደና የዓለሙ ሁሉ መድኃኒት የእግዚአብሔር ልጅ አንተ ክርስቶስ ነህ በማለት ሰገደለት። ወደ ቤተሰቦቹም ሄደና ጌታ ኢየሱስ ክርስቶስ ያደረገውን ተአምራት ሁሉ ስለነገራቸው ቤተሰቦቹም በሙሉ አመኑ። በዚህችም ዕለት ከአይሁድ ሰዎች ያመኑ ብዙዎች አሉ። ከዚያም ዘኬዎስ ወደዚያች በትረ ዘይት ሄደና ለምልማ አፍርታ አገኛት። ከእርሷም 40 ሸክም የሚሆን የዘይት አዝመራን አገኘ። ዳግመኛም ከእርሷ በ27 ክፍል ከፍሎ በ13 የዘይት መጭመቂያ አውድማ መላ። የተረፈውን ግን በሉት። ዘኬዎስም የብልጽግናው ምክንያት የዚያች በትር ፍሬ ሆነ። ዘኬዎስም ከዚያች በትር የወጣውን የዘይት ቅባት ካዘጋጀ በኋላ ወደ ጌታ ኢየሱስ ክርስቶስ ሄደና ጌታዬ አምላኬ ሆይ ስለሰጠኸኝ ስጦታ ሁሉ አመሰግንሃለሁ፣ ስላደረክልኝም በጎ ነገር ሁሉ አመሰግንሃለሁ በማለት ከዚያች በትር ያገኘውን በረከት ሁሉ ነገረው። ዳግመኛም ጌታዬና አምላኬ ሆይ ዛሬ እንደሰጠኸኝ ሁሉ በየዓመቱም ትሰጠኝ ዘንድ ማልድሃለሁ አለው። ጌታ ኢየሱስ ክርስቶስም እወቅ፣ ያቺ በትር ዛሬ እንደሰጠችህ በየዓመቱም ሁሉ ስትሰጥህ ትኖራለች አለው። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሚን። ተአምረ ቅዱስ ሩፋኤል። ጸሎቱ በረከቱ ለዘላለም ከሁላችን ከሕዝበ ክርስቲያን ሁሉ ጋር ይሁንና ይህ ገናና ክቡር ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። አፍንጫዋን እያፈነ ዘወትር አስም የሚያስጨንቃት አንዲት ሴት ነበረች። ወደ ሊቀ መላእክት ቅዱስ ሩፋኤልም ቤተ ክርስቲያን እየሄደች በአማላጅነትህ ይቅርታን የምታሰጥ የመላእክት አለቃ ቅዱስ ሩፋኤል ሆይ ሰውነቴን ከሚያስጨንቃት ከዚህ በሽታ የምትገላግለኝ መቼ ይሆን? ወደ አምላክህ እግዚአብሔር አማልደህ የጨነቀውን ታድናለህ፣ ዓይኑ የታወረውንም ታበራለህና እያለች ታለቅስ ነበረ። ይህችም ሴት በየማለዳው ወደ ቅዱስ ሩፋኤል ቤተ ክርስቲያን እየመጣች እጆቿን ዘርግታ ወደ ስዕሉ በማንጋጠጥ ከጽኑ ለቅሶ ጋር እንዲሁ ትለምን ነበረ። ከዚህም በኋላ አንድ ቀን እንደ ልማዷ መጥታ ስለ ጽኑ በሽታዋ ታለቅስ ዘንድ ጀመረች። ቅዳሴ በተፈጸመም ጊዜ ጠበል ጠጣች። ያን ጊዜም ከጉሮሮዋ መልኩ የጠቆረ ወፍራም እዥ እንደ ምራቅ ሆኖ ወጣላት። ይህንንም ድንቅ የእግዚአብሔር ስራ ያዩ ሕዝብም የሊቀ መላእክት የቅዱስ ሩፋኤልን የአማላጅነቱን ገናናነት አደነቁ። ይህችም በሽተኛ ሴት ስለዳነች እልል አለች። እግዚአብሔርን እያመሰገነች በአማላጅነቱ የፈወሳት ቅዱስ ሩፋኤልንም እያደነቀች ሄዳ በሊቀ መላእክት በቅዱስ ሩፋኤል ስም ለድሆች ምጽዋትን ሰጠች። የተወደዳችሁ ወንድሞቼ ሆይ የሊቀ መላእክት የቅዱስ ሩፋኤልን የርኅራሄውን ብዛት ተመልከቱ። ከጽኑ ችግር፣ ከጥፋት፣ ከሞት፣ ከጠላትም እጅ ያዳናችሁ ብዙዎች ናችሁ። እርሱ ይቅርታን የሚያሰጥ ስሙን ለሚጠሩት ሁልጊዜ ምስጋናን ወደሚገባው እግዚአብሔር ይለምንላቸዋልና። ሊቀ መላእክት ቅዱስ ሩፋኤልም ለሚለምንላቸውም በዚህ ዓለም በሚመጣውም ዓለም ቢሆን እግዚአብሔር ክብርና ባለሟልነትን ይሰጣቸዋል። የሊቀ መላእክት የቅዱስ ሩፋኤል ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ግንቦት 13 ቀን በዚህች ዕለት የከበረ አባት በገድል ተጠምዶ የኖረ ብልህ አርሳኒዮስ አረፈ። ይህም ቅዱስ ከሮሜ ሀገር ሰዎች ከባለጸጎችና ከታላላቆች ወገን ነው። የቤተ ክርስቲያንንም ትምህርት አስተምረው ዲቁናን አሾሙት። ከዚህም በኋላ አቴና ወደሚባል ሀገር ሄዶ ፍልስፍናን፣ የፀሐይንና የጨረቃን የከዋክብትንም አካሄዳቸውን የዘመናትንም መለኪያ መቁጠሪያ ተምሮ በመልካም አጠና። ከብዙዎችም ከፍ ከፍ አለ። በመንፈሳዊ ትምህርቱም ፍጹም ሆኖ አምላካዊ ትሩፋትን የሚሰራ ሆነ። በሮሜ ሀገርም ታላቁ የቴዎዶሶስ በነገሰ ጊዜ የልጆቹን አኖሬዎስንና አርቃዲዮስን የሚያስተምርለት ጥበበኛ ደግ ሰው ፈለገ። ይህም ቅዱስ ወደ ንጉሥ ወሰዱት። ንጉሱም ልጆቹን አኖሬዎስንና አርቃዲዮስን እንዲያስተምርለት አዘዘው። እርሱም ታዞ የንጉሱን ልጆች እንደሚገባ ሊያስተምር ጀመረ። በብዙ ትግልና ድካም ስለሚያስተምራቸው ያለ ርኅራሄ ብዙ ድብደባንን ይደበድባቸው ነበር። ንጉሥ ቴዎዶሲዎስም ባረፈ ጊዜ ልጆቹ አኖሬዎስ በሮሜ ሀገር፣ አርቃዲዮስም በቁስጥንጥንያ ነገሱ። እግዚአብሔርም በአርሳኒዮስ ልብ ፍርሃትን አሳደረ። በታናሽነታቸው ጊዜ ሲያስተምራቸው የሚመታቸው ስለሆነ በዚህም ምክንያት ከዓለም ይወጣ ዘንድ የነፍሳቸውንም ድህነት ለሚሹ የሚበራ መብራት ሆኖ ሌሎች ይበሩበት ዘንድ አነሳሳው። ምን እንደሚያደርግ በልቡ እያሰበ ሳለ እነሆ ከእግዚአብሔር ዘንድ እንዲህ የሚል ቃል መጣ። አርሳኒ አርሳኒ፣ ከዚህ ዓለም ውጣ፣ አንተም ትድናለህ። ይህንንም ቃል በሰማ ጊዜ ፈጥኖ ተነሳ እንጂ አልዘገየም። ወዲያውንም ልብሱን ለውጦ ወደ እስክንድሪያ ሀገር ሄደ። ከዚያም የከበረ የአባ መቃርስ ገዳም ወዳለበት ወደ አስቄጥስ በረሃ ደርሶ በጾም በጸሎት በመስገድ በመትጋት በአርምሞና በትሩፋት ሁሉ ፍጹም ተጋድሎውን ተጋደለ። ስለ ዝምታውም በጠየቁት ጊዜ እኔ ስለ ራሴ ብዙ አዝናለሁ አላቸው። እርሱ ግን በውስጥና በአፍአ ትሑት፣ ቅን፣ የዋህ ነው። የእግዚአብሔርንም ስራ ይሰራል። ሁልጊዜም እጀ ስራውን አያቋርጥም። ከዕለት ምግቡ የሚተርፈውንም ይመጸውታል። የነፍሳቸውንም ድህነት ለሚሹ ጥቅም ያላቸውን ብዙ ድርሰቶችንና ተግሳጾችን ደረሰ። ወደ ቤተ ክርስቲያንም በሚገባ ጊዜ ሰው እንዳያየው በምሰሶ ኋላ ይሰወራል። ይህም አባት ድንቆች ተአምራትን ያደርጋል። የብዙዎች ሰዎችን ገድል እግዚአብሔር ገልጦለታልና። መልኩም ያማረ፣ ሕዋሳቱም የጸኑ፣ ፊቱም ብሩህና እጅግ ደስ የሚል፣ ጽሕሙም ከወገቡ መታጠቂያ የሚደርስ ረዥም ነው። ከለቅሶ ብዛት የተነሳ የቅንድቡ ጠጉር ተነቀለ። ቁመቱም ረዥም ነው፣ ግን ያጎነብሳል። ወደ መልካም ሽምግልናም ደረሰ። ዕድሜውም 100 ዓመት ሆነ። በሮሜም 40 ዓመት ኖረ። በአስቄጥስ ገዳም 35፣ በምስር ገዳም 20 ዓመት፣ በእስክንድሪያ 3 ዓመት። ከዚህም በኋላ ወደ ምስር ገዳም ተመልሶ በዚያ 2 ዓመት ተቀምጦ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።